በነገራችን ላይ አሁን ከሷ ንግግር አንድ ነገር ልንገራችሁ። እኛ ወንዶች የሆነ ያለብን የሆነ ቅርንፉድ የሆነ ባህሪ ያለብን እኛ ከየት እንደሆነ እንዳመጣ ነው ራሱ አላውቅም፣ ግን ይሄ ብዙ ወንዶች የሚያደርጉት ነገር ነው። ሚስቶቻቸውን ቤት አስቀምጠው እየወደዱ እያፈቀሩ ለሚስቶቻቸው አንድም ነገር ሳያጎሉ ግን ደግሞ ሚስቶቻቸው ላይ cheat የሚያደርጉ ወንዶች በሽ ናቸው። ይሄ ይቅርታ ተቀባይነት እንዲያጣ ሊያደርግ የሚችል ኮተት ካጠገቡ ይዞ መጥቷል።
ጀመረ አንቺ
እኔ ብዙ ፈጣጣ አይቻለሁ፣ እንደ ሄርሜላ አይነት ፈጣጣ ግን አይቼ አላውቅም። የምር እኔ ይህንን የምላችሁ ይቅርታን አትቀበለው ምናምን አይደለም። እኔ ማለት ለምን ብልጥ አይሆንም ነው ሁኔታውን የሚመስል የተፈጠረውን ነገር የሚመስል ይቅርታውን እንድትቀበለው ሊያደርግለት የሚችል ነገር መጀመሪያ ፈጥሮ ልቧን የሚያራራ ነገር አድርጎ።
እንደ ሴት እኮ በጣም ብዙ እድል ነው የሰጠችው።
እሺ አንተም ቦታ በእኔ ቦታ ሆነ ተረዳኝ።
በአንተ ቦታ እኔ ሲጀመር እንዳንተ አልሆንም። ትዳር እኮ
ኧረ ወይኔ አብርሃም አንጀቴን ነው የምትበላኝ እኮ አንዳንድ ጊዜ። በቃ አንተ እስኪ በእኔ ቦታ ሆነ እስኪ አስቡ ይለዋል። አቡሻ እኔ መቼም እንዳንተ አልሆንም። ኧረ መልስ አብርሃም እንዲህ መሆን ካልቀረ ዛሬ ላይ መተህ እንደዚህ መለማመጥ ካልቀረ ያን የማይሆኑ ነገሮችን መናገር አልነበረብህም። በቃ ምክንያቱም በዛ ሰዓት መቼም ታውቀዋለህ ከእሷ መራቅ እንደማትፈልግ መፋታት እንደማትፈልግ እያወቅህ ነው አይደለ? ከእሷ ጋር ያ ሁሉ ሰጣ ገባ ውስጥ ስትገባ የነበረው ያን የማይሆኑ ቃላቶችን ከመነጋገር ይልቅ ዝም በል፣ የሚሆነውን ነገር ዝም ብለህ እይ፣ ዝም ብለህ ተመልከት፣ የማይሆን ድርጊት ውስጥ አትግባ ምናምን ብዬ ደጋግሜ ስነግርህ ነበረ። መጽሐፍ ቅዱስ ሞትም ሕይወትም በምላስ እጅ ነው ይላል። የምሬን ነው። አንደበታችሁ ቢያስበው ልባችሁ አይናገሩ ይላል። ከውስጣችን የሚወጣን ክፉ ወይም ሰውን ሊያሳዝን የሚችል ቃል እንኳን መጽሐፍ ቅዱስ ልታስቡት ትችላላችሁ፣ ግን አንደበታችሁ እንዳይናገረው ይላል። አውቃችሁ ነው ትላችኋለች ብያለሁ መጀመሪያ ላይ። ይኸው እኔ እኮ እኔ ሩታ እኔ አሁን መክሬሽ እኮ ነው የሚመስለው እንዴ። ምክንያቱም እግሯ ላይ ወድቆ እምቢ አለችው ምናምን ከዚህ በፊት ለምኗት ነበር እያላችሁ አይደል ብዙ ሰዎች ሩታን ስትሰድቡ የነበራችሁት። ይኸው አሁንም ስደቧት፣ የምትሰድቡበትን መንገድ አግኝታችኋል። እሱ ብልጥ ነው በቃ እሱ ጭስ ስለሆነ ማለት ነው። አይ ሄርሜላ፣ አይ ሄርሜላ እድሉን ነው የምትጠቀመው። በቃ አብርሽን የምታቅፍበት የሆነ እድል ይፈጠር ብቻ። እቅፍ ድግፍ እቅፍ ድግፍ አለ። ይመችሽ እናቴ። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምንቆያችሁልን ሁሉ ሰላም ሁሉ ሸጋ። እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ፣ ያሰባችሁትን ሁሉ እግዚአብሔር ያሳካላችሁ። ቶሎ በቶሎ ይቅርታ መጠየቅ የምትችሉትን ጉዳይ እያዘገያችሁ እንደ አብርሃም ከማልቀስና ተንበርክካችሁ እምቢ ከመባል እግዚአብሔር ይጠብቃችሁ። ሌላ ምን እንላለን? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ይመቻችሁ። ግድ የለም like አድርጉ እናቴ፣ like አድርጉ። Like ማድረጋችሁ እኮ ለእኔ ይጠቅማል። ምን ችግር አለ? አያችሁት አይደለ? Like አድርጋችሁ ውጡ።
እኔ ከሩታ ጋር መለያየትን መፋታትን አልፈልግም። ያው እናንተም እንደምታስቡት አይደለም ነገሮች እና የፈለገ ቢሆን እኔና እሷ ልንጣላ ልንራራቅ ምናምን እንችላለን እንጂ ፍቺ ድረስ ግን እንድንደርስ አልፈልግም እና ከልብ እወዳታለሁኝ። ልዩ ቦታ አለኝ አሁንም ለእሷ እና እኔ መለያየቱን አልፈልገውም ቤተሰቦቼ። ስለዚህ ከእነሱም ጋር በመነጋገር ሄርሚንም ከልብ አመሰግናለሁ። ያው ብዙ ሀሳቦችን ሰታኝ እሷን ዛሬ እግሯ ስር ወድቄ ይቅርታ ጠይቃታለሁ ለመጨረሻ ጊዜ ማለት ነው። የምሬን ነው የምነግራችሁ እግዚአብሔርን ዛሬ ለመጨረሻ ጊዜ እግሯ ስር ወድቄ ይቅርታ ብያት።
እኔ ማለት አሁን የባሰ ነገሩን እዚህ ጋር አሁን አብርሽ እዚህ ጋር መጥቶ ይቅርታ ሊጠይቃት እግሯ ላይ ሊወድቅ እንደሆነ በጣም እንደሚያፈቅራት ሊለያያት እንደማይፈልግ ምናምን አሁን እየተናገረ ያሉትን ቃላቶችና ሊያደርግ ያሰበውን ነገር እንዳለ ፉርሽ ሊያደርግበት የሚችል አንድ ነገር አለ። ሄርሜላ የምትባል ሴትዮ ከጎኑ ካለች መቼም ሩታና አብርሃም አንድ ሊሆኑ አይችሉም። ምክንያቱም ከዚህ በፊት በጣም በእሷና በእሱ መካከል ሩታ ድራማ ሲሰራባት ስለነበረ አብርሃም እዚህ ጋር መጥተህ ትዳርህን እንደምትፈልግ ከሩታ ጋር መለያየት እንደማትፈልግ ምናምን አይነት act ብታደርግ ሩታ አሁን ባለችበት መንገድ እኔ እንጃ አንተ እንዳሰብከው በፍጥነት ይሳካል ብዬ አላስብም። አሁን ያለችው ሩታ እንደ ድሮ ቶሎ ብላ ይቅር ብላ ቶሎ ብላ የፈለግከውን ነገር የምታደርግልህ አይነት ሩታ አይደለችም ያለችው። በዛ ላይ እንደገና ይቅርታውንም እንድትጠይቃት ያደረገው የሩታ ቆራጥነት ነው አይደለ? እንደ ድሮ ልፍስፍስ አለመሆኗ፣ ጠንካራ አቋም ይዛ መምጣቷ፣ ለአንተ መጥሪያ ይዛ እስከ መምጣት ድረስ መድረሷ ነው አይደለ? አሁን የሁሉ ነገር የፈጠረው። እስካሁን ታዲያ ለምን ቆየ ነው? ይህንን ጉዳይ አሁን መጥሪያ ይዛልህ ስለመጣች ነው አይደል? አሁን የሁሉ ነገር የምትፈጥሩት። እኔ ታዲያ ይህንን የምትፈልግ ከሆነ ለምን ይህንን መጀመሪያ አላልኩም ነው? በቃ በቀላሉ ለምን ይህንን ነገር ለሩታ ማለት አቃተ? እንደምትወዳት እንደምታፈቅራት ከሷ መለየት እንደማትፈልግ ለምን መጀመሪያ ማለት አልፈለክም? እንደዚህ መጥተህ ለምን መጀመሪያ ይቅርታ ማለት አልፈለክም? እኔ አሁን ያንተን ሀሳብ እያጣጣልኩብህ ምናምን አይደለም፣ ግን ደግሞ ማንም ሰው ሊረዳው የሚችለው ነገር ነው። በቃ ትናንት ትናንት ወዲያ ይህን ወር ሙሉ ሲፈጠር ከነበሩት አንጻርና የአንተ የይቅርታ ፍጥነት ከትናንትናው ከአንተና ሩታ ንግግር አንጻርና ከተፈጠሩ ነገሮች አንጻር እኔ እንጃ በአፋጣኝ አንተ እንደፈለግከው ምላሽ ታገኛለህ ብዬ አላስብም። ምክንያቱም አንድ ሰው ይቅርታ ሲጠይቅ ከዛ ሰው የሚጠብቀው ነገር አለ። አንተ ደግሞ የሆነ ከሆነ somebody ጋር አይደለም የተጣላው፣ ከገዛ ሚስት ጋር ነው የተጣላው። ስለዚህ ይቅርታ ስትላትና እንደተጸጸትክ ምናምን ስትነግራት መቼም ከእሷ የሆነ አይነት ምላሽ ትፈልጋለህ አይደል? እንደገና ደግሞ አሁን በዛ ምላሽ ደግሞ ደስተኛ ሳትሆን ቀርተህ የማይሆኑ ጣጣዎችን እንዳትፈጥር። ምክንያቱም አንደኛ አንተም መፍጠንህና ነገሮችን እስከዛሬ ስትለመን፣ ብዙ ነገር ስትባል፣ ብዙ ስትጠበቅ ምንም ያላደረግክ ሰውዬ ድንገት ተነስተህ ይህንን ነገር ስታደርግ እኔ እንጃ ሩታ የሚዋጥላት አይመስለኝም። አብርሽ፣ አሁን ልክ አንተ እንዳልከው አማክራቸው ምናምን እንደመጣው የምታማክራቸው ሰዎች ናቸው አንተን ገደል ውስጥ የሚከቱ። የምር የምታማክራቸው ሰዎች ናቸው አንተን ነጥብ እያስጣሉ ያሉት። ምክንያቱም ከሚስት በላይ መቼም ከአንተ በላይ ሚስትህን የሚያውቃት ሰው የለም። ያ ማለት አንተ ምክር የምትወስድባቸው ሰዎች ሚስትህን አያውቋትም። አንተ ነህ ሚስትህን እንዴት ይቅርታ መጠየቅ እንዳለባት የምታውቀው፣ ስስ ጎኗን የምታውቀው፣ በአንተና በእሷ መካከል ችግር ሲፈጠር በምን አይነት መንገድ እርቅ ፈጥራችሁ ወደ አንድነት እንደምትመጡ አንተ ነህ የምታውቀው። እሱን እነዛ ሰዎች አያውቁም። እነዛ ሰዎች ይኸውልህ፣ እነዚህ ሰዎች በዙሪያ ያሉ ሰዎች አንተ የምትነግራቸውን አንተ ከምትነግራቸው ተነስተው ሀሳብ ሊሰጡ ይችላሉ። ያ ሀሳብ ደግሞ የሚስትህን ዋና ሚስትህን target ያደርግልሃል ማለት አይደለም። የአንተን ሀሳብ ነው target የሚያደርግልህ። ሚስትህን target የሚያደርጉ ነገሮችን የምታውቀው አንተ ነህ። አንተ ነህ ከሚስት ጋር የሁሉ ጊዜያትን አብረህ ያሳለፍከው።
እንግዲህ ይቅርታዬን መቀበል ካልቻለች ቀጥታ የፍቺ ወረቀቱን ፈርሜ እሰጣታለሁ። እኔ የመጨረሻ ብዬ ነው ዛሬ መጣሁትና
በቃ አየህ፣ አሁን አንተ ችኩልነትህን ራሱ ይኸው ዛሬ ይቅርታህን ትናንትና እንደፈለግ ስትሆን የነበርክ ሰውዬ ዛሬ ብድግ ብለህ ይቅርታ ጠይቃት፣ ይቅርታህን ግን ካልተቀበለች የፍቺ ወረቀት ላይ እንደምትፈርም እየተናገርክ ነው። ያ ማለት ይቅርታህን እንደማትቀበል ታውቃለህ ማለት ነው። በአንዴ የፍቺ ወረቀት ላይ ከፈረምክላት ፍላጎቷ አለው መጀመሪያም። ለዛ ነው ልጅቷ መታ እንፋታ ያለች ተብሎ ሰው አንተ ላይ ስለሚፈርድብህ ስለምታውቀው አሁን መታ ይቅርታ ጠይቀሃት ሄርሜላን ከጎን አድርገህ አየህ ይቅርታህን የምትለውን የምትጠይቃትን ይቅርታ እንዳትቀበል ማንን አስደገፍክ? ሄርሜላን ከጎን አድርገህ መተህ ሄርሜላ ፊት ለፊት፣ ከዛም አሁን እንዳልከው ሄርሜላን አማክረህ ምናምን መተህ ይቅርታ እንደጠየክ እያወራ ነው። ያ ነገር ደግሞ እንደማያሳካልህ ታውቀዋለህ። ሆን ብለህ ነው ይህንን ድራማ እየፈጠርክ ያለው አብርሃም። በቃ ቅድም ብያቸዋለሁ። ሄርሜላ ከጎን መኖሯ አብርሃምና ሩታ መካከል ምንም ሰላም አይፈጠርም። የፈለገ አብርሃም እግሯ ላይ አይደለም በጭንቅላቱ ካይሎፕራን ላይ መጥቶ ቢፈጠፈጥ ይቅርታውን አትቀበልም። ምክንያቱም እሷ እዚህ ደረጃ እንኳን የምትዳረስ ሴት አይደለችም። በዚህ ደረጃ እንኳን ይቅርታ ጠይቋት ምናምን እንዲመጣ አይደለም የፈለገችው፣ እንዲህ ራሱን እንዲያዋርድም አልፈለገችም። እሷ በቀላሉ የተፈጠሩ ችግሮችን ተነጋግረውና ፈተው ትዳራቸው ላይ ችግር ሊፈጥሩ የሚመጡ ሰዎችን እንደ ባል ሆነ እንደ አባወራ እንደ ቤቱ leader ሆነ ነገሮችን መጋፈጥ ሲገባ አንተ ያለ ሰዎች ገፍተው በአንተና በሩታ ትዳር መሃል የፈለጉትን እንዲፈተፍቱ፣ የፈለጉትን እንዲናገሩ፣ ሚስትህንም የፈለጉትን ነገር እንዲናገሩ ማድረግ የለብህም። አየህ፣ የሩታ ጥያቄ ይሄ ነው። በቃ ባል እንድትሆናት መከታ እንድትሆናት ነው የፈለገችው። እንዴ እንዲህ የሚባል አባባል አለ አይደል? እንደውም ብረት መዝጊያ የሚሆን አማች አንጪ ይባል የለ? ምክንያቱም በቃ የማታስደፍር ቤትህን ሚስትህን የማታስደፍር አይነት ወንድ እንድትሆንላት ነው የፈለገችው። ከዚህ በፊት የሰራቸው ነገሮች እንዳይደገሙ ስህተትህን አውቀህ ወደ ትዳር እንድትመጣ ነው። በቃ አዲስ ነገር ምንም የለም እኮ፣ ቀላሉን እኮ ነው የነገረች። አሁን መታ አንተ ጭራሽ አካብደኸው ምናምን ነገር መንከባለል አባቢ ወፍ ወፍ። በቃ አሁን እንዳልከው ይቅርታዬን ካልተቀበለች የፍቺ ወረቀት ላይ እፈርምላታለሁ ብለሃል። ስለዚህ ይቅርታን እንደማትቀበል በጣም ስለምታውቅ ነው ይህንን ያልከው። ምክንያቱስ ይሄው ይቅርታ ጠይቄ እግሯ ላይ ወድቄ ጥፋቴን አምኛለሁ ምናምን ብዬ ይቅርታህን አልቀበልም ስላለችኝ ነው የፍቺ ወረቀት ላይ የፈረምኩት የሚል ሌላ ችግር ደግሞ ልታመጣብን ነው።
በተሰጠ ልብ ራሴን ዝቅ አድርጌ ነገሮችን እንትን ለማለት እሞክራለሁ፣ ለማስተካከል እሞክራለሁ። ያው ብዙ እህቶችም ብዙ ወንድሞችም በውስጥ መስመርም እየደወላችሁ voice ም እያስቀመጣችሁ እስኪ አንድ ጊዜ ዝቅ ብለህ ይቅርታ ጠይቃት፣ እንደምትወዳት ንገራት፣ ከልብህ የሆነ ነገር ይሁን እያላችሁ ነበርና እሺ ዛሬ ከልቤ ይቅርታ ጠይቃታለሁ።
ወይኔ አብርሃም፣ እስከ ዛሬ ድረስ ማንም ሰው ያላለክ እኮ ነው የሚመስለው። ጨዋታችን ምን ነበር እስካሁን ድረስ? ተመለስ እያልን አይደለ? ሚስትህን ይቅርታ ጠይቃት፣ ጥፋቶች እንደማይደገሙ ንገራት። ለምን እዚህ ደረጃ እንደተዳረሳችሁን ቁጭ ብላችሁ አውሩ። ከዛ ህይወታችሁን ምሩ፣ ልጃችሁን አሳድጉ፣ እርግዝና የቀራችኋን ወራት ተንከባከባት፣ አብረሃቱን ለእኛም እስኪ የሆነ ደስ የሚል ነገር አሳዩን ብለን እኔ እንጃ ወሩን 2 ወሩን ሙሉ ስንጮህ አልነበር አብርሃም? አሁን እንደ አዲስ ትናንትና voice እንደተላከል ምናምን እስከ ዛሬ ድረስ ማንም ሰው እንዳልመከረ አይነት ለምን act ታደርጋለህ አብርሽ?
ታይን ማለት ነውና በእርግጠኝነት እንደዚህ ሆኜ እሷም ታሳፈረኛለች ብዬ አላስብም። ቀጥሬያታለሁኝ፣ ትመጣለች። ከወንድሟ ጋር ነው እንድትመጣ የፈለኩት፣ እሱንም ይቅርታ እንድጠይቀው ማለት ነው። ምናልባት እኔ ባለማወቅ ያጠፋሁባቸው ነገሮች ካሉ ይቅርታ ልጠይቃቸው ስለምፈልግ ማለት ነውና።
በነገራችን ላይ ባለማወቅ ያላጠፋው ይቅርታ የለም። ይህን ይቅርታህን አስተካክል። በነገራችን ላይ ባለማወቅ ያላጠፋው ይቅርታ የለም። አውቀህ ያጠፋሃቸው ናቸው እንዳሉ፣ ምንም ሳታውቅ ያጠፋሃቸው ነገር የለም። ከሄርሜላ ጋር ያለው ነገር ትዳር ላይ ችግር እንደሚፈጥር፣ ሚስት እንደምትቀና፣ እንደምታዝን፣ ልቧ እንዲሰበር እንደሚችል አታውቅም። አንተ እሷ ከሆነ ወንድ ጋር ቆመች ነው ምናምን ታየች ብለህ አንተ እንዴት ነው የሆንከው? አንተን የሚሰማህን ስሜት እሷ አይሰማትም እንዴ? AI ናት እንዴ እሷ? Brother፣ ሮቦት እኮ አይደለችም።
እንዴ አብርሽ ተው እንጂ brother፣ የምሬን ነው የምላቸው። እኔ የሆነ ነገር ስላልተዋጠልኝ ነው በቃ ይሄንን የምናገረው። የሆነ ደስተኛ ሆኜ excited ሆኜ በቃ በጣም ደስተኛ ሆኜ ምናምን ነገር ማውራት አቅቶኝ አይደለም፣ ግን መረጋጋት ይቀድማል። ምክንያቱም ድንገት የሆነ ነገር ሲከሰት ሰፍ ማለት ነገ የሆነ እንድናዝን እንዳያረገን ማለት ነው።
ነገሮች ተስተካክለው እኔም ወደ ትዳሬ ወደ ራሴ ህይወት መግባት ፈልጋለሁኝ። ሄርሜላም ዛሬ የመጨረሻ ቀን ብያት ነው ወደዚህ ያመጣኋት ማለት ነው እንጂ እኔ ከዚህ በኋላ በእናንተ ህይወት መግባትም አልፈልግም ብላኝ ነበረ። ግን ደግሞ እሷም ያጠፋችባት ነገር ካለ ከኔ ጋር ይቅርታ ትጠይቃታለች ማለት ነው። ከዛም በኋላ እኔም የራሴን ህይወት እኖራለሁ፣ ሄርሜላም እንደዛ፣ ሁላችንም የግላችንን ህይወት እንኖራለን ማለት ነውና ዛሬ ግን ለመጨረሻ ጊዜ
እኔ ይኸውልህ ሄርሜላ ምንም ያጠፋችው ነገር የለም እኮ። እንደ አንተ እንደምትለው አይነት ጥፋት ከሆነ ምንም ያጠፋችው ነገር የለም። ምክንያቱም አንተ ፈቅደህላት፣ አንተ ፊት ሰጥተሃት፣ በአንተ ፈቃደኝነት ያደረገችው እንጂ ሄርሜላ አስገድዳ እጅህን ጠምዝዛ የሰጠች ስጦታ የሳመች መሳም አንተም የሳምካት መሳም የለም እኮ አይደል እንዴ? አንተ ባትፈልግና አንተ ከሄርሜላ ጋር የምታሳልፈው በምታረጋቸው ነገር ደስተኛ ባትሆን ባትፈልገው ያን አታደርግም በቃ። ስለዚህ አሁን ሄርሜላ መታ ይቅርታ ጠየቀቻት አልጠየቀቻት ለሩታ የሚጨምርላት ምንም ነገር የለም። ለሩታ አንድ ግን የምትፈልገው ነገር አለ። ሄርሜላ ከእናንተ መሀል እንድትወጣና እንድትርቅ በቃ ከተመ። ከአንድም ሁለት እኮ ሄርሜላ መታ ይቅርታ ጠይቃለች። ይቅርታዋን እኮ ተቀብላ ድጋሚ እንደገና ንዴት ውስጥ እና ብስጭት ውስጥ የከተታት ድጋሚ አሁንም እንደገና አንተና ሄርሜላ መካከል ያለው ግንኙነት ባለመቆሙ ነው። አሁንም እች ልጅ ከአንተ ባለመራቋ እንጂ የሄርሜላ ይቅርታ ምናምን ምናምን እሱ ችግር የለም። ምንም ለእሷ ቀላል ነገር ነው በነገራችን ላይ ለሩታ።
እሷም ደግሞ ይሄን ልብህን አይታ እኔ ከአንድም ሶስቴ ሩታን ይቅርታ ለመጠየቅ አሁንም ቢሆን ready ነኝ፣ ከዚህም በኋላ ቢሆን ማለት ነው። ስለዚህ አሁን መታ ያለው ነገር ተስተካክሎ በሰላም በፍቅር አንተም እንዳልከው ከሩታ ጋር ያላችሁ ነገር ትቀጥላላችሁ፣ እኔም ደግሞ የራሴን ህይወት እኖራለሁ። ይሄ ነው የምለው። እንደገና ደግሞ አብርሽ በጣም ማለት የሆነ ወንድ ልጅ ስትሆን ዝም ትላለህ ምናምን ብዙ ጊዜ አይሃለሁ እና ስላልተናገርክኝ ብቻ ሳይሆን ውስጥህን ሩታን እንደሚያስብ እኔም አውቃለሁ። ያው ሁሉንም ነገር በተናገረ አይደለም እና አሉ ውስጥ መስመር ላይ እኔም እየተጻፈልኝ ያለው ነገር አለ። አብርሽ ሳይፈልግ ቀርቶ ምናምን አይደለም ያለው ነገር እንደዛ አይደለም። እሱም ለእሷ ፍላጎት አለው። ግን ወንድ ልጅ ሲሆን እንዴት ነው ተፈጥሯችን ልዩ ነው። ሴት ልጅ ያው የተሰማትን ነገር
በነገራችን ላይ አሁን ከእሷ ንግግር አንድ ነገር ልንገራችሁ። እኛ ወንዶች የሆነ ያለብን የሆነ ቁርንፉድ የሆነ ባህሪ ያለብን እኛ ከየት እንደሆነ እንዳመጣ ነው ራሱ አላውቅም። ግን እኔ እንጃ ማለት ይሄን ነገር እግዚአብሔርን ፈሪሃ እግዚአብሔር ከሌለን በስተቀር ለሚስታችንን የምንወድ ለትዳራችን ታማኝ መሆን ካልፈለግን በስተቀር እግዚአብሔር የሚያዝንበትን ነገር አለማድረግ ካልፈለግን በስተቀር አሁን እሷ ባለችው ነገር ሩታን እንደሚወዳት ለሩታ አሁንም ቦታ እንዳለው ለሩታ ያለው ፍቅር እንዳልቀነሰ ምናምን ሩታ እንደሚፈልጋት ምናምን እያወራች ነውና፣ በነገራችን ላይ ሩታን አንቺ እንዳልሽው አዎ ሩታን ሊፈልጋት ሊወዳት ይችላል። ይሄ ብዙ ወንዶች የሚያደርጉት ነገር ነው። ሚስቶቻቸውን ቤት አስቀምጠው እየወደዱ እያፈቀሩ ለሚስቶቻቸው አንድም ነገር ሳያጎሉ ግን ደግሞ ሚስቶቻቸው ላይ cheat የሚያደርጉ ወንዶች በሽ ናቸው። አንቺ እንዳልሽው ያን ከዛ ወንድ ጋር ለምሳሌ አንድ ሴት ባለትዳር ከሆነ ወንድ ጋር cheat ስታደርግ እያወቀች ነው ከእሷ ጋር አብሮ እንደማይቀጥል ለእሷ ምንም አይነት ከሴክስ ውጪ ምንም አይነት ስሜት እንደሌለው እያወቀች ነው አብራው የምታድረው ያቺ ሴት። ከሚስቱ እንዳታቅበት እንደገና ከሚስቱ መለያየት እንደማይፈልግ አብሯት ከማደር ውጪ ሌላ አይነት relation ከዛች ሴት ጋር እንደማይፈልግ እያወቁ ነው ሴቶቹ ያንን የሚያደርጉት። እኔ ምን አይነት አጋንንት እንደሆነ እግዚአብሔር ይወቀው። እንደዚህ አይነት ሴቶች በዝቷል አሁን ከተማ ውስጥም ባለትዳር ወንዶችን እየፈለጉ የሚያጠምዱ ሴቶችና ምን ልላችሁ ፈልጌ ነው፣ አንቺ አሁን ያልሽው ነገር ምንም አዲስ ነገር አይደለም። በቃ ወንድ ልጅ እኔ ሚስቱን እየወደዳት ይሁን ሌላ ሴት ጋር የሚሄደው I don't know ብቻ አላቅም። ትዳሩን መፍታት አይፈልግም፣ ሚስቱን አንዳች ነገር መበደል አይፈልግም ምናምን ነገር ግን ያው ይሄም በደል ነው፣ ትልቅ በደል ነው። ሌላ ሴት ጋር ሄዶ እንደፈለገ መሆን ምናምን ነገር ትልቅ በደል ነው። ብዙ ነገር ይዞባት ስንት በሽታ አለ እናቴ፣ ስንት ነገር ይዞባት ሊመጣ ይችላል። ግን አንቺ እንዳልሽው ብዙ ወንዶች ሚስቶቻቸውን እየወደዱ ነው ሌላ ሴት ጋር የሚሄዱት። በቃ ይሄን ለመናገር ፈልጌ ነው ብዙ የቀባጠርኩት።
ዛሬ ላይ የምትወቅሱኝ ሰዎች ምናልባት ነገ ላይ ትክክል ነበረ ልትሉ ትችላላችሁና እኔ ለሚዲያ ወይንም ለእናንተ ሁሉንም ነገር አውጥቼ አልተናገርኩኝም። በውስጤ ያስኳቸውን ነገሮች ይዤ በሆዴ ያስኳቸውን ነገሮች ይዤ ነው ዛሬ ድረስ የደረስኩት ማለት ነውና
ማለት አልገባንም። ምንድን ነው በውስጥ ያስከው? ምንድን ነው አንድ ቀን ስናቅ የሚቆጨን? ይሄ ማለት እኮ ንግግር ሩታ ያረገችው የሆነ ነገር እንዳለ የበደለችው የሆነ ነገር እንዳለ ነው እኮ እየነገርከን ያለው አብርሃም። አማርኛ በጣም ግልጽ ነው እኮ ይገባናል። በቃ ለምን እንደዚህ እንደሆንኩኝ ነገ ይደብራቸዋል ካልክ የሆነ ያደረገች ነገር አለ ነው ያልተናገርከው። ሁሉን ወደ ሚዲያ ላመጣሁትም ምናምን ብላል አይደለ? እኔ እንጃ ለእኛም አትንገረን፣ እኛ ማወቅም አንፈልግም። ግን ይሄ ያዘንክበትን ነገር ይዘ ወደ ሚስት መመለስ መፈለግ ራሱ ሌላ ችግር ነው። በቃ ያዘንክበትን ነገር ነግረ፣ ምክንያቱም ያዘንክበት ነገር አሁን እንዳልከው ማታውቁት የሆነ ነገር አለ ያልከው ነገር ድንገት እውነትም ላይሆን ስለሚችል አሁን አንተ ያዘንክበትን ነገር ሆን ብላም ላይሆን ይችላል፣ ሳታቅ ያደረገችውም ነገር ሊሆን ስለሚችል እሱን ከሚስት ጋር በቀላሉ ብትነጋገር ለአንተም እረፍት ይሰጣል።
ውስጥ ቂም ይዘህ ውስጥ የሆነ አዝነህ ምናምን ነገር እንደገና ደግሞ መጣ። ምክንያቱም እርግጠኛ ስላልሆንክበት አይደለ ግልጽ አድርገህ ያልተናገርከው። ተወለኛ ለሚስት እንኳን ግልጽ አድርገህ ያላወራው እኮ እርግጠኛ ያልሆንክበት ነገር ስለሆነ ነው። ብቻ ግን እኔ ላይ ይህን ነገር እንዴት ታደርጋለች የሚል አዘኔታ ውስጥ እንዳለ ያስታውቃል። ስለዚህ ይህን ነገር ከሚስት ጋር ተነጋገር። የትዳር ገበና ደግሞ ሁሉም ወደ ሚዲያ አይመጣም። Personal የሆነ የእናንተ ነገር አለ። ሁሉን የማወቅ ግዴታም የለብንም እኛ።
ሁሉም ነገር ባወራ ከዚህም በላይ ወይ ሊበጠበጥ ይችል ነበረ። ብዙ ነገሮች ድፍርስራሳቸው ሊወጣ ይችል ነበርና አንዳንዴ ማለፍ ጥሩ ነውና እያለፍኳቸው ነው እዚህ የደረስኩት። አሁንም ቢሆን ለእናንተ ስለ ሩታ የሆነ ነገር መጥፎ ነገር መናገርም አልፈልግም። ብዙ መልካም ጊዜያቶች
ሚስት የሆነ ነገር ካጠፋች እኮ አብርሽዬ ምንድን ነው ለምንድን ነው ይሄን ያደረግሽው ብለህ ለምንድን ነው የማትጠይቀው? ለምንድን ነው ይሄ ነገር የተፈጠረው ብለህ ለምንድን ነው የማትጠይቀው? ሳትናገር ሳትጠይቅ ልጅቷ ምንም ሳታውቅ አንተ እያለፍከው ብትሄድ ምን ዋጋ አለው? የምትናገረው ነገር እኮ አንዴ ተናግረዋል፣ ከአንደበቱ ወጥቷል። ልብህም አያዝንም፣ በአይምሮህም ተሸክመ ነገር አትበላም። የሆነ ነገር በተጋጫችሁ ቁጥር ያንን ነገር እያሰላሰልክ ምናምን ሌላ ታምር ውስጥ አትገባም እኮ። ግን ብትነግራትና የተፈጠረውን ነገር ለምን ያ ነገር እንደተፈጠረ discuss ብታረጉ ምናምን ብቻ መቆጣትም ካለብህ ጥፋትም ከሆነ ያጠፋችው ያንን ጥፋት ነግረህ እንደ ባል መቆጣት ያለብህን ነገር መቆጣት ነበረብህ። ዝም ብሎ ማለፍ እኮ ዝም ብለህ የምታልፋቸው ነገሮች አሉ። ግን ደግሞ አንተ እንዳልከው ሊያበጣብጣችሁ የሚችል ከዚህ በላይ ሌላ ታምር ውስጥ ሊከታችሁ የሚችል ጉዳይ ከሆነ ብትነጋገሩ መልካም ነው። ለእሷም ብትነግራትና ብታሳውቃት መልካም ነው። አሁን ይህን ትሰማና እንደገና ደግሞ ካልነገርከኝ ማለቱ አይቀርም።
እኔ ትዳሬን መፍታት አንቺን ማጣት አልፈልግም፣ እውነት ለመናገር ማለት ነውና አብረሽኝ እንድትኖር ይፈልጋለሁኝ። ምናልባት እንደ ሰው ብዙ ስህተቶችን ሰርቻለሁኝ። እነሱን ነገሮች በሙሉ ፈተን ዛሬም እነሱን የጠራኋቸው ሄርሜላ የምትሆን ከልብሽ ይቅርታ አድርገሽልን ከዚህ በኋላ ህይወታችንን በተስተካከለ መንገድ እንድንኖር እፈልጋለሁኝ እና ወንድሟንም አንተንም ያጠፋሁብህ ነገር ካለ ይኖራል በእርግጠኝነት። አንተ እንደምታስባቸው ደግሞ ነገሮች አይደሉም።
ይኸውልህ አብርሃም፣ ሲጀመር ይቅርታም ለመጠየቅ ምናምን ለማውራትም እሷን ይዛት መምጣት አልነበረበትም።
እሷም ይቅርታ እንድትጠይቃት ነው።
ቅድም ብያቸዋለሁ። ይሄ ይቅርታ ተቀባይነት እንዲያጣ ሊያደርግ የሚችል ኮተት ካጠገቡ ይዞ መጥቷል አብርሃም። ይሄ ነው ችግሩ። ይኸውላችሁ ይህንን ነው ያልኳችሁ። በቃ
አቡሻዬ ውስጧ ነፃ እንዲሆንላት ነው።
የጸቡ መፍትሄ የጸቡ መንስኤ እሷ ሆና ሳለ እሷን ይዞ መምጣት ለኔ እንደ ንቀት።
እንደዛ ከሆነ ችግር የለውም፣ እሷ ትሄዳለች።
ሀሳቤን ስማኝ፣ ቅድሚያ የመጣሁበትን ምክንያት።
እሺ፣ እንደዛ ከሆነ ችግር የለውም። ሄርሚ አንቺ እንትን ከምትይ ውጪና እኔ እና እሷ
አይ አይደለም፣ አንተ already መጣለች። ከመጣች
በኋላ የመጣሁበትን ምክንያት ልንገርህ አንዴ። እኔ ላይ ይቅርታ ነው የመጣሁት። ከአንድም ሶስቴ ነው ሩታን ይቅርታ ጠይቂያታለሁ። ከዚህ በፊትም ብዙ ተነጋግረናል። አሁንም ይቅርታ ለመጠየቅና የእነሱ ትዳር እንዲመለስ ነው የመጣሁት እንጂ እዚች ጋር ምንም ልሰራ አይደለም የመጣሁት። ከህይወታቸው ውጪ ተብያለሁ። ይሄው ወጥቻለሁ። ከዚህ በላይ ምንም ማድረግ አልችልም። አሁንም ሩታን ይቅርታ ለመጠየቅ
ሲጀመር አንቺ
እኔ ብዙ ፈጣጣ አይቻለሁ። እንደ ሄርሜላ አይነት ፈጣጣ ግን አይቼ አላውቅም። የምር ኧረ ሄርሜላ መስሚያሽ ጥጥ ነው። እኔ እንጃ፣ እኔ ለሰከንድ አልቆምም እንዴ 3 4 5 6 ጊዜ ወሩም ሙሉ እኔ እንጃ በቃ ማለት ማየት እንኳን ሰው ማየት እንኳን እናንተን ሳይፈልግ እናንተን እያየ እንኳን ማውራት እያስጠላው ሰው በቃ አልፈልግም፣ አትገኙ እዚህ ቦታ ላያችሁ አልፈልግም እየተባላችሁ ምን አይነት confidence ሰጥቷችሁ እንደገና ድጋሚ ትመጣላችሁ? ምክንያቱም ችግሩ አንቺ ከሱ ጋር መሆንሽና እየመጣሽ መቀባጠርሽ ምቾት ካልሰጣት በቃ አንቺ መቅረት ነው ያለብሽ። አረ ለአንቺም ጥሩ አይደለም ሄርሜላ፣ እንደዚህ ፈጣጣ አትሁኚ ተይ። ጎበዝ ቆንጆ ሴት ጭንቅላት የላትም ማለት ተይ እንጂ ሄርሜላ፣ እንዴ ራስሽን አስከብሪ። በቃ በቃ ተይ ውጭ ከዚህ ነገር ውስጥ።
እሷ ስላለች ነገሮችን እንዲረበሽ በድጋሚ አልፈልግም እና ችግር የለውም። ሰው እሷ ትሄድላችኋለች።
ግን አሁን ሆነም ቀረ እኮ ማለት ነገሩ እኮ አልፏል። በቃ
እኮ እሺ ሩታዬ ተረጂኝና please በቃ እኔ እወድሻለሁ፣ አፈቅርሻለሁ፣ ለአንቺ ልዩ ቦታ አለኝ። አሁንም ቢሆን ለአንቺ ቦታ ባይኖረኝ ኖሮ የምሬን ነው የምነግርሽ፣ ያኔ ድሮ እኔና አንቺ እንለያይ ነበረ። እኔ ፍቺን አልፈልግም፣ ከአንቺ ጋር መፋታትን አልፈልግም። ብዙ ነገር ላጠፋብሽ እችላለሁ፣ አጥፍቼብሻለሁ። እነዛ ነገሮች በሙሉ በይቅርታ አልፈናቸው፣ በይቅርታ ደግሞ የማይታለፍ ነገር የለም አይደለ? ስለዚህ ቀስ በቀስ ደግሞ ከፈጣሪ ጋር ነገሮችን ለማስተካከል እሞክራለሁ። ስለምወድሽ ነው ሁሉ ነገር እንትን እያልኩኝ ያለሁት ሩታ፣ ከልቤ ነው የምወድሽ። ተረጂኝ እባክሽ።
ይቅርታ ታደርግልሃለች። ግን
ይቅርታውን ልቀበልህ እችላለሁ። ቆይ አብርሻዬ እኔ ላውራውና ይቅርታውን ልቀበልህ እችላለሁ፣ ግን ደግሞ እንደ በፊቱ ልንቀጥል አንችልም። ምክንያቱም እኔ እንደዚህ አይነት ውሳኔ ጋር ስደርስ ወይም ደግሞ እኔ
በነገራችን ላይ እኔ አሁን ይቅርታው እንድትቀበለው እፈልጋለሁ። በቃ አብሮ እንዲሆኑ ስለምፈልግ ምናምን። ግን አብርሃም ብልጥ አይደለም የምላችሁ ነገሮች ካለቁ በኋላ ተስፋ ካጡ በኋላ እንደ ውድ እንቁ ሲፈለግ የነበረው የአብርሃም ይቅርታ እንዲናገር ስንፈልግ የነበረው ቃል እንደገና ደግሞ በቃ ስህተቱን አምኖ እኔ ይቅርታ እንዲጠይቅ ስንፈልግ የነበረበት ጊዜ ነበረ። ያ ጊዜ አልቆ ልጅቷም ልቧ ተሸርሽሮ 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 በቃ ማለት ከሀዘኗ እንኳን ወጥታ በሁለታችሁ መካከል የተፈጠረውን ነገር እንደ normal መመልከት በጀመረችበት ሰዓት ላይ መጥተህ ይቅርታ ስትጠይቅ ሩታ ደስተኛ ትሆናለች ብለህ ማሰብ ራሱ እኔ እንጃ አብርሃም፣ እውነት መጥተህ ይቅርታ ስትጠይቅ ደስተኛ ትሆናለች ምናምን ብለህ ማሰብ ራሱ አልነበረብህ። የምሬን ነው የምልህ። ምክንያቱም ሁላችንም ጋር ያለ ስሜት ነዋ። አንተም በሩታ ቦታ ብትሆን የምታደርገው ነው። በቃ በቀላሉ ይቅርታ ተብለክ ነገሩ መስተካከል በሚችልበት ሰዓት ላይ ያ ሰው ይቅርታ ሳይል እንደገና ደግሞ ከሱም ብሶ ጥፋት ያጠፋብህ ጥፋት አጥፍቶ በድሎክ አሳዝኖክ እንደገና ደግሞ አሁንም ድጋሚ ምንም እንዳላደረገ አንተን የሚያሳዝንና የሚበድልህን ነገር ልብህን የሚሰብር ነገር ያ ሰው እያደረገብህ ያንንም እያደረገብህ ከአንተ ጋር ግን አንተ ግን ከሱ ጋር አብረ መሆን እየፈለክ አብረ መቀጠል እየፈለክ በየቀኑ ይቅርታ እያልከው እሱ ይመለስ እንጂ እኔ ችግር የለብኝም እያልክ ቀን በቀን ግን ልብህ ከዛ ሰው ይቅርታን ባጣ ቁጥር ከዛ ሰው መመለስን ባጣ ቁጥር ልብህ እየተሸረሸረ ለዛ ሰው ያለ ቦታ እየወረደ እየወረደ ይመጣል። ሰው ነን፣ ይሄ የኛ ተፈጥሮ ነው፣ ልንሸሸው አንችልም። እንደገና አንተ ይቅርታ የጠየክበትን መንገድ ይቅርታውን እንዳይቀበሉ ነው የሚያደርጉት። ትናንትና ከትናንት ወዲያ ወዲያ ማድረግ የምትችለውን ነገር እንደፈለግ ስትደነፋ እንደፈለግ ስትል ቆይታ አሁን መጥተህ እዚህ ጋር ይቅርታ ምናምን ማለት ሩታን እንዳያስጠኩራት ምናምን አታድርግ። እምቢ ማለቷ ምናምን ሩታ እኔ እንደውም ትክክል ነው ብዬ ነው ማስበው። ምክንያቱም አንተ እኔ እንጃ በቃ እኔ አላቅም ብቻ በችኮላ ነገሮችን ለምን ማድረግ እንደምትፈልግ አላቅም። አማራጭ ስላጣ ነው የሚመስለው አሁን ይቅርታክ ምናምን ነገር። አብርሽዬ እኔ ደውዬልሃለሁ እኮ ከአንድም ሶስት አራት እኔ እንጃ እኔ አብርሃም ስልክ ላይ 20 ጊዜ አይሆንም እንዴ የምደውለው፣ በቴሌግራም ጽፌልሃለሁ። ምንም የምትመልሰው ነገር የለም። በቃ እንደው ላወራ ላማክር የምፈልገው ነገር ስላለ ማለት ነው። ነገሮችን ሊያቀልል የሚችል ነገር በቃ ላወራ ስለምፈልግ ያን ሁሉ ሞክሬያለሁ፣ ግን ወፍ አታነሳም አንተ። እኔ አዲስ አበባ እኮ መሄድ ቀላል ነው፣ የ3 ሰዓት መንገድ ነው። ግን እንዴት አድርጌ ያገኘሃለሁ ነው እዛም ያክል ከተማ ላይ። እና አብርሽዬ እኔ እንጃ እኔ አሁን እንዲሆን የምፈልገው ምንድን ነው፣ ፍርድ ቤትም ቢሆን ጊዜ ስጡኝ ብለህ በቃ እሷም እልህ ስለሆነች አሁን ንዴት ውስጥ ስለሆነች አሁን መተህ ይቅርታ መጠየቅ ጭራሽ ለእሷ እንደ ንቀት ነው የምታየው። በቃ ሆን ብሎ ስለከሰስኩት አሁን ፍቺ ስለፈለግኩ በቃ በቃኝ ስላልኩኝ ስለቆረጥኩኝ ነው ብላ ስለምታስብ ብልጥ ብትሆንና በቃ ፍርድ ቤትም ሄደ ነግረሃቸው በሽምግልና case ኡ እንዲታይልህ ማስደረግ ትችላለህ። በነገራችን ላይ በአንድ የፍቺ ወረቀት ምናምን ስለመጣ አይሆንም። አሁን እሷ ሄዳ እኔና እሱ ጨርሰናል፣ እሱ ሌላ life ሊጀምር ነው ያለን መሀላችን ያለው ነገር አብቅቷል ምናምን ስላለች ይሆናል የፍቺ ወረቀት የሰጧት። ግን ሄዳ አንተ በሽማግሌ እንዲታይ ትንሽ ተናደ እንደነበር እልህ ውስጥ ገብተህ ስለሆነ ምናምን ነገር አሁን ግን እያደረክ ያለው ነገር አግባብ እንዳልሆነ ስላወቅ እሷም እኔ ከማደርገው ነገር ተነስታ ነው እንደዚህ አይነት ውሳኔ ውስጥ የገባችው እንጂ አሁን ባለችበት ሁኔታ ጭራሽ ከኔ ራሱ መራቅ አትፈልግም። እንደዚህ አይነት ሰው አይደለችም እሷ። እኔ ነኝ እዚህ ሁሉ ደረጃ ውስጥ የከተትኳት ብለህ ፍርድ ቤት ተናግረህ ነገሩን አቅልለህ ከዛ በኋላ እየተረጋጋ አንተም እሷ ከማትፈልገው ነገር እየራቅ እሷን ከሚያሳዝን ነገር እየራቅ እሷ የምትፈልገውን እያደረግ ወደ እሷ የምትቀርብበትን መንገድ እያመቻቸ ከዛ በኋላ ይቅርታን ብትላት ምንም ብትላት already በቃ አንተ እሷ የምትፈልገውን ስለሆንክላት ወደ ቤቷ ማትመለስበትና ከአንተ ጋር ያንን የጣፋጭ ጊዜያቶችን ድጋሚ ማሳለፍ የማትፈልግበት ምንም አይነት ምክንያት የለም። ምክንያቱ አባቢ ታፈቅርሃለች። በጣም ነው የምትወደድ ሩታ። የምሬን ነው የምልህ። ነገሮች አስገድደዋት እንጂ የአንተ ሁኔታ እንጂ እኔ እንጃ ሩታ በአንተ ልትጨክን፣ ኧረ በስመ አብ ወፍ መቼም የማታደርገው ነገር ነው። አንተ ነህ እንድትጨክን እያደረግክ ያለው።
የሆነ ጥግ ነገር ማድረስ እንደምችል ስታይ አይደለም ይሄንን ነገር ማሰብ የነበረ።
መጀመሪያ ብያቸዋለሁ።
እኔ ደግሞ አሁን በቅቶኛል። በቃ ወደ ራሴ በጣም መመለስ እፈልጋለሁ። ራሴን treat
ሩታ እኔ ደግሞ አልበቃኝም። ገና ከአንቺ ጋር ረጅም ህይወት መኖር እንፈልጋለሁ ሩታዬ።
መጀመሪያ ነበረ ይሄንን ነገር ማሰብ የነበረብህ፣ ነገሮች እንዳይበላሹ በብዙ መንገድ እኮ እኔ ጥሬያለሁኝ አይደል እንዴ? ማለት እኔ ትናንት ያወራሁትን ዛሬ መድገም አልፈልግም። ነገር መደጋገም
በጣም ብዙ እድሎች እጅህ ላይ በነበሩበት ሰዓት ላይ ማድረግ የሚጠበቅብህን ነገር አሁን ላይ ምክንያት ያለው ይቅርታ ትጠይቃለህ። ምክንያቱም አሁን እሷ ምንድነው እያለች ያለችው ነገሮቹን ጥግ ድረስ ማድረስ ስችል መቁረጥ እንደምችል ስላወቅክ ምናምን መተህ ይቅርታ የጠየከኝ። ይኸው ቅድም ያልኳችሁ እሱን ነው። በቃ አብርሃም ብልጥ አይደለም ያልኳችሁ እሱ ነው። ምክንያት እኔ አሁን ግራ ነው የምታጋባው ራሱ። በነገራችን ላይ እንደ አብርሃም እኔ ግራ ያጋባኝ ሰው የለም። እስከ ትናንትና ድረስ ትዳሩን እንደማይፈልግ ምንም ማንም እንደማያመጣበት አይነት ሰው የነበረ ሰው ዛሬ በሰከንድ መጥቶ እንደገና ይቅርታ መጠየቁ ራሱ እኔ ጥያቄ ውስጥ ነው የሚከተኝ። እኔ ብያቸዋለሁ። በጣም በምትፈልጉበት ሰዓት ላይ ምንም ሳያደርግላችሁ የቆየ ሰው ድንገት ተነስቶ ባላሰባችሁበት ሰዓት ላይ ህይወታችሁን በራሳችሁ ለመምራት ስትዘጋጁ፣ በራሳችሁ መቆም ስትጀምሩ፣ በዛ ነገር ተስፋ ቆርጣችሁ በቃ ህይወቴን ከዚህ በኋላ በራሴ እመራለሁኝ፣ የትኛውም ችግር ቢመጣ እጋፈጠዋለሁ፣ ምንም ነገር በህይወቴ ላይ መምጣት ይችላል ባላችሁበት ሰዓት ላይ ልክ እንደ አብርሃም መጥቶ ይቅርታ እንደዚህ እንደዚህ ልሁን፣ በዚህ ልግባ፣ በዚህ ልውጣ ምናምን የሚላችሁ ሰው እንዴት አድርጋችሁ በሙሉ ልብ ትቀበሉታላችሁ ያንን ሰው? አብርሃም ላይም እየሆነ ያለው ያ ነው። እኔ ይህንን የምላችሁ ይቅርታን አትቀበለው ምናምን አይደለም። እኔ ማለት ለምን ብልጥ አይሆንም ነው ሁኔታውን የሚመስል የተፈጠረውን ነገር የሚመስል።
ይቅርታውን እንድትቀበለው ሊያደርግለት የሚችል ነገር መጀመሪያ ፈጥሮ፣ ልቧን የሚያራራ ነገር አድርጎ፣ አሁን እየሄደችበት ካለው መንገድ የምትመለስበትን መንገድ ፈጥሮ፣ ከዛ በኋላ ልጅቷ በቃ ይሄ ባሌ እየተመለሰ ነው፣ አሁን የምፈልገውን አይነት እየሆነልኝ ነው ባለችበት ሰዓት ላይ መተህ ሩታዬ በቃ ግን መጀመሪያ ይቅርታ ልልሽ ፈልጋለሁኝ፣ በድያለሁ፣ አጥፍቻለሁ ምናምን ቅድም ያልካቸውን ነገሮች ብትል በደስታ ነው የምትቀበል። አሁን ይቅርታ ከራሱ እንድትጠረጠር ያደርጋል አብርሃም። በዛ ላይ እንደገና ሄርሜላን ጎትተህ ይዘህ መተህ
ሌላ ነገር ውስጥ አይደለም ሩታዬ፣ እኔ ይቅርታ ነው እየጠየቅኩሽ ያለሁት።
እሺ ይቅርታውን እቀበላለሁ።
እሺ በቃ አጥፍቻለሁ፣ ሁሉም ነገር አጥፍቻለሁ። እንተው በቃ ሁሉም ነገር በይቅርታ
እሺ ሁሉንም እተዋለሁ፣ ሁሉንም እተዋለሁ።
ይቅርታ ይቅር ባይ ልጅ አልነበርሽ እንዴ ሩታ?
ሰው ይቀይራል።
አይ ከዚህ በኋላ ምንም እኔ ምንም የምላት ነገር አይኖርም።
እንደ ወንድም አይተኸኝ
ምንም እስካሁን ድረስ እኮ እኔ ብዙ ነገር ነው የሞከርኩት።
አብርሃም
በእሷ ጎን ብቻ አልነበርኩም፣ በአንተም ጎን ሆኜ ብዙ ነገር ነው
እኔ በህይወቴ በአንተ ጉዳይ ላይ ለመጨከን የሆነ ደረጃ ስደርስ ያልተጫነኝ ሰው
በነገራችን ላይ አሁን ሩታ ይሄን ነገር ሳትፈልጎ ቀርታ ምናምን ሳይሆን አጠያየቅ ሁኔታ ይዛቸው የመጣ ሰዎች ስለአንተ የሚያብራራው ልጅ ምናምን ነገር ድራማ ስለመሰላቸው የሚመስለኝ፣ ማለት በቃ የሆነ አልተዋጠላቸውም። የሆነ የሚፈልጉትን ነገር ባልጠበቁበት መንገድ ሲያገኙ ሰዎች እንዴት ነው የሚሆኑት? እነሱ ጋርም የተፈጠረው ያ ነው። በቃ እየጠየቅ ያለበት መንገድ ምናምን ነገር እስከ ዛሬ ድረስ እንዳሉት እንዴት ይሄን ማለት አቃተው፣ ዛሬ ምን ተገኝቶ በምን አይነት ፍጥነት ምናምን ብለው ብዙ ነገር አይምሯቸው ውስጥ አሁን እያብሰለሰሉ ነው። ይሄ ልጅ ጤነኛ ነው ምንድን ነው ሀሳቡ ምናምን እያሉ ነው። የምር እኔ ራሱ ግራ አጋብተኛል። ማናችንም አልጠበቅንም አሁን በእንደዚህ አይነት መንገድ ትመጣለህ ብለን። እኔ እንጃ፣ እኔ አብርሃም እንዳንተ ግራ የሚያጋባ ሰው አይተን አናውቅም። ምንህም አይታውም። በቃ ሳሙናን የሆንክብን። እንዴት ባህሪህን አመለክ ፍላጎትህን ባህሪህን መያዝ አልቻልነው። በቃ በዚህ ስንል በዚህ፣ በዚህ ስንል በዚህ፣ አሁን ያልጠበቅነውን ነገር ነው እንደገና መተህ እዚህ ጋር እያልከን ያለው።
ዛሬ አልነበረም ይሄን ነገር ማሰብ የነበረ።
በህግ ደረጃ እንኳን የምንደርስ ሰዎች እኮ
አልነበርንም። ግን ሁኔታዎች ወደዛ እንዲያመሩ ያደረግከው አንተ ነህ።
ይቅርታ በቃ
ማንም አይደለም ይቅርታውን እቀበላለሁኝ፣ ግን ደግሞ ይቅርታህን ተቀብዬ ነገሮች አንድ ላይ መቀጠል አለባቸው ማለት አይደለም።
እኮ በቃ ይቅርታውን እኮ አድርጋለች።
እኔ
ለምን ምን ችግር አለው? ሩታ ምን ችግር አለው? እኔ አስተካክላለሁ።
የሚሆን ነገር እኮ አይደለም። እስከ ዛሬ እኮ ብዙ እድል ሰጥታለች አይደል? እንደ ሴት እኮ በጣም ብዙ እድል ነው የሰጠችው።
እሺ አንተም ቦታ በእኔ ቦታ ሆነ ተረዳኝ።
በአንተ ቦታ እኔ ሲጀመር እንዳንተ አልሆንም። ትዳር እኮ
ኧረ ወይኔ አብርሃም አንጀቴን ነው የምትበላኝ እኮ አንዳንድ ጊዜ። በቃ አንተ እስኪ በእኔ ቦታ ሆነ እስኪ አስበው ይለዋል። አቡሻ እኔ መቼም እንዳንተ አልሆንም። ኧረ መልስ። ወይኔ ወይኔ አብርሽ፣ እኔ ምን ይሻለኛል? እኔ እንዴት አድርጌ እንደማገኝ አላውቅም።
የኋላውን በሙሉ እንርሳቸው።
ይቅርታውን ልቀበል እኮ እሺ፣
በቃ ሩታ ባለፈ ክረምት ቤት አይሰራም አይደለ?
እሺ እቀበላለሁ።
በቃ እሱን ነው እኮ ነው የምፈልገው። ከዚህ በኋላ ያሉትን ነገሮች አስተካክለን ህይወታችንን እንምራ። ማንም ሶስተኛ ወገንም ሳናስገባ life ኣችንን መኖር እንችላለን።
እኔ ምን እንደተማርኩ ታውቃላችሁ ከአብርሃም? አሁን ለሚያልፍ ቀን የማያልፍ ቃል አትናገሩ ይባላል አይደለ? ያንን ነው ያየሁት። አብርሃም እንዲህ መሆን ካልቀረ፣ ዛሬ ላይ መጥተህ እንደዚህ መለማመጥ ካልቀረ ያን የማይሆኑ ነገሮችን መናገር አልነበረብህም። በቃ ምክንያቱም በዛ ሰዓት መቼም ታውቀዋለህ ከእሷ መራቅ እንደማትፈልግ፣ መፋታት እንደማትፈልግ እያወቅህ ነው አይደለ? ከእሷ ጋር ያ ሁሉ ሰጣ ገባ ውስጥ ስትገባ የነበረው። ያኔ የማይሆኑ ቃላቶችን ከመነጋገር ይልቅ ዝም በል፣ የሚሆነውን ነገር ዝም ብለህ እይ፣ ዝም ብለህ ተመልከት፣ የማይሆን ድርጊት ውስጥ አትግባ ምናምን ብዬ ደጋግሜ ስነግርህ ነበረ። አንተ ግን እሷ እያጠፋች ነው ካልከው በላይ ነው አንተ ወደ ማጥፋት ውስጥ የሄድከው። እንደገና ደግሞ ወደ ጥፋቶችን ብትሄድ እሷን ለማናደድ፣ እሷን ለማስቀናት ምናምን እንጂ ከእሷ ለመለያየት ፈልገህ እንዳልሆነ ያስታውቃል። ዛሬ ይኸው ነገሮች የማይሆኑ ደረጃ ላይ ከተዳረሱ በኋላ መለማመጥ፣ መቅለስለስ ምናምን ጀመርክ። ይሄ እንዳይፈጠር መጀመሪያ ያኔ ለምትናገራቸውና ለምታደርጋቸው ነገር መጠንቀቅ ነበረብህ። እንደውም እኔ የተማርኩት ይሄንን ነው። በቃ የትኛውም ነገር ስሜታዊ ቢያደርገን፣ የትኛውም ነገር ንዴት ውስጥ ሊከተን ይችላል። ግን ከዛ ሰው ጋር በይቅርታ ልንጨርሰው የምንችለው ጉዳይ እንደሆነ ካወቅን ለሚያልፍ ቀን የማያልፍ ቃሎችን አለመናገር። ደግነቱ እንኳን ሚስት ሆነች፣ የትኛውንም ቃል እንደው ብትናገር ምን ብትል በአንተ የሚጨክን አንጀት ስለሌላት እሱ ችግር የለውም። ግን አንተ እንደዚህ እንዳትሆን ነው አሁን እየተናገርኩ ያለሁት። አንተ እንደዚህ እንዳትሆን፣ እንደዚህ በቃ ማለት እዚህ ሁሉ ደረጃ ውስጥ መጥተህ መለማመጥና መለመን ውስጥ ምናምን እንዳትገባ መጀመሪያ የምታደርገውን፣ የምትናገረውን፣ የምትሄድበትን መንገድ በማስተዋል አድርገው ብዬ ደጋግሜ ስነግርህ ነበር። ይኸው እንደገና መልሶ እሷ ላይ ጣለ።
ሩታ ደስ የሚል time ኦችን ማሳለፍ እንችላለን። ገና እኮ እኛ ልጆች ነን አይደለ? ገና ቀሪ እድሜያችንን አብረን ረጅሟን time አብረን መኖር እንችላለን።
እሱ እኮ ነው ጥፋቱ። ልጆች ሆናችሁ እንደዚህ አይነት ነገር ውስጥ መግባት።
ይሄ በነገራችን ላይ አንተ የተናገርከው አሁን የተናገርኩትን ይኸው በአቤላ ነው ቡራ ጋር ሄደህ የቀባጠርከው ነገር ልጅ ሆነን እንዲሆነን ነው እዚሁ ነገር ውስጥ የገባ ነው እንዲህ ዝግጁ ሳልሆን ምናምን ነገር ብለህ የቀባጠርከው በራስ አፍ ይኸው መጽሐፍ ቅዱስ ሞትም ሕይወትም በምላስ እጅ ነው ይላል። የምሬን ነው። አንደበታችሁ ቢያስበው ልባችሁ አይናገሩ ይላል። ከውስጣችን የሚወጣን ክፉ ወይም ሰው ሊያሳዝን የሚችል ቃል እንኳን መጽሐፍ ቅዱስ ልታስቡት ትችላላችሁ፣ ግን አንደበታችሁ እንዳይናገረው ይላል። አብርሃም ይኸው በራስ ቃል ራስ ተጠመደ።
ስለዚህ አሁን
በእግዚአብሔር እኔ አጥፍቻለሁ። እሺ በቃ በድዬሻለሁ። ብዙ ነገሮችን ከልብሽ እኮ ይቅርታ አድርጊልኝና ሁሉ ነገሮችን አስተካክለን ወደ መጀመሪያ ፍቅራችን እንመለስ።
እሺ እኮ ይቅርታን
እባክሽ ሩታ ይቅርታ።
ወይኔ በእግዚአብሔር
አንዴ አማል እንዲህ ተነስ።
ስማኝ፣ አንዴ ስማኝ።
አጥፍቻለሁ፣ ይቅርታ
እኮ እሺ፣ አንዴ ተነስ፣ ተነስ። ይቅርታ እንቀበል።
ወደ ድሮ ፍቅራችን
ምንድን ነው? ተነስ።
እኔ ይቅርታ ሳታደርጊልኝ አይደለም።
አንተ ወደ
አውቃችሁ አይደለም
መጀመሪያ ብያቸዋለሁ። አውቃችሁ ነው ትላቸዋለች ብያለሁ መጀመሪያ ላይ። ይኸው እኔ እኮ እኔ ሩታ እኔ አሁን መክሬሽ እኮ ነው የሚመስለው እንዴ። ምክንያቱም አንድ ሰው ካሰበው ነገር አንጻር ሊገጥመው የሚችለውን ነገር በቀላሉ እኮ መገመት እንችላለን። ያ ነው አሁን ሩታ ጋር እየተፈጠረ ያለው። በቃ አውቃችሁ ነው ይሄን እያደረጋችሁ ያላችሁት። እግሯ ላይ ወድቆ እምቢ አለችው ምናምን ከዚህ በፊት ለምኗት ነበር እያላችሁ አይደል ብዙ ሰዎች ሩታን ስትሰድቡ የነበራችሁት። ይኸው አሁንም ስደቧት፣ የምትሰድቡበትን መንገድ አግኝታችኋል። እሱ ብልጥ ነው፣ በቃ እሱ ጭስ ስለሆነ ማለት ነው።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ
የዘራሁት ነገር ካለ ለማጨድ ዝግጁ ነኝ ብላት ይኸው ሳትዘራ አጨድክ። እኔ አብርሽ ይሁን እኔ ሁለታችሁን ነገር በቃ ደስ እያለኝ ነው የምመለከተው። በሩታና በአብርሃም መካከል ያለውን ነገር ፈታ ነው የሚያደርጉ። አሁንማ ሱስ ሳይሆኑብን አይቀርም። ዛሬ ምን ፈጠሩ ነገ ምን ፈጠሩ እያልን አይ አብርሽ መጣች። ይኸው ራኒ መጣችለት። አሁን ሻሩክ እያለቀሰ ነው፣ ራኒ ታባብለዋለች። አሁን
አብርሽ
አንቺማ ደስታሽ ነው።
አብርሽ አብርሽ
አብርሽ ነገሩ ይስተካከላል ብዬ አይደል እንዴ የተፈጠረው?
በቃ እንዴ በቃ ተነሳብኝ።
ይሳቅ ምን ሆኖ ነው? አብርሽ አብርሽ አንተ እንዴ እንደዚህ እኮ አይደለም ነገሮች የሚፈታው። አብርሽ ምን ብላው ነው ይሳቅ?
እንዲህ ብላ ነው አለ እንትን አለች። በቃ እሷ ጨክናለች።
እንዴ
ውስጧ ደስ እያለ እኮ ነው፣ እሰይ እያለች ነው። ይሄኔ
ሰምተኛል። የእውነት የምሬን ነው። ሲጀመር ነገሮች ይስተካከላል። እግዚአብሔር ያለው
በቃ እግዚአብሔር የፈቀደው ነው የሚሆነው። እኔ እኮ ከሩቅ ቁጭ ብዬ
ምንድን ነው የምታለቅሰው?
ማለት ነው። እኔ አንዳንዴ ያስደነግጠኛል። ማለት እግዚአብሔር የፈቀደው ነው የሚሆነው ምናምን ነገር፣ ያ እግዚአብሔር የፈቀደው ነው በህይወታችን የሚሆነው። ግን በነገራችን ላይ የእኛም ፍቃድ አለ። የእኛ ፍቃድ ነው ብዙ ጊዜ እንደዚህ አይነት ጣጣ ውስጥ የሚከተን። በራሳችን ፍቃድ ህይወታችንን ካጨማለቅ ነው በኋላ የእግዚአብሔር ፍቃድ ነው የሚሆነው። የእግዚአብሔር ፍቃድማ ምን እንደሆነ እኮ እናውቃለን አይደለ? ከፍቃዱ ወጥተን አይደለ እንደዚህ አይነት ህይወታችን ጭምልቅልቅ የሚለው የማይሆን ነገር ውስጥ የምንገባው። የእግዚአብሔር ፍቃድ የሌለበት እሱን የማያስደስት የህይወት መንገድ ከጀመርን በኋላ በዛ መንገድ ውስጥ በራሳችን መቆም የምንችል መስሎን ነገሮች ሲሳካሉንና አሪፍ ሁኔታ ላይ ስንደርስ እግዚአብሔር የማያስፈልገን ይመስለንና ከዛ በኋላ በዙሪያችን ያሉ ሰዎች፣ በአካውንታችን ያለው ገንዘብ ሁሉ ይጠቅመናል ብለን የገዛነው ነገር መፍትሄ አልሰጥ ሲለን እግዚአብሔር የፈቀደው ነው የሚሆነው። No, no፣ እንደዛ የሚባል ነገር የለም። በነገራችን ላይ እግዚአብሔርን የቆሎ ጓደኛችን አናድርገው። የእግዚአብሔር ፍቃድ ምን እንደሆነማ በደንብ አድርገን እናውቃለን። ከፍቃዱ ወጥተን ነው እንደዚህ አይነት ምስቅልቅል ያለ ህይወት ውስጥ ምንገባው። አብርሃም ሲሄድበት የነበረው መንገድ፣ አንቺ ከእሱ ጋር ስትሆኚ የነበራችሁት ነገር እግዚአብሔር የሚፈቅደው ነው? እግዚአብሔርን የሚያስደስት ነበር አልነበረም? አይደለ? ምን አይነት ጭንቅላት እንደተገጠመላችሁ እግዚአብሔር ይወቀው።
ነበርና
የእውነት የምር እናወራታለን፣ ይስተካከላል። የእውነት እንዳታስብ።
እንደዚህማ አይሆንም። እግዚአብሔርን እስካሁን ዝም ብለህ አሁን የውስጥህን ስለተናገርክ ነው እንዴ? በቃ ዝም በል አንተ እንዴ።
እኔ የሚመስለኝ አብርሃም ልቡ የህፃን ነው፣ ግን ተግባሮቹ ምናምን ናቸው። በቃ ይኸው በአንድ ጊዜ በቃ የሆነ ቶሎ ይቅርታ ብሎ ቶሎ ነገሮች እንዲሆኑለት ምናምን ስለሚፈልግ በአንዴ ደግሞ መልሶ ይከፋዋል ምናምን ነገር። ኧረ አብርሃም እኔ እንጃ እኔ እንዴት አድርጌ ላገኝ እንደምችል፣ እኔ አብርሃምን የማገኝበትን መንገድ ብትፈጥሩልኝ ደስ ይለኛል። የሰጡኝ ስልክ ላይ ደወልኩ፣ ቴሌግራም ላይ ጻፍኩ፣ ማንም የሚመልስ ሰው የለም፣ check ም የሚያደርገው ሰው የለም። እሺ ምን እናድርግ ታዲያ? ከማውራት ውጭ እኮ ያለፈ ነገር ማድረግ አቃተኝ።
እንደዚህ አይደለም ነገሮች መስተካከል የሚችሉት አብርሽ። ጌታን እኔ በጣም ነው የሚደብረኝ። ሲጀመር ነገሮች ይስተካከላል ተብሎ ነው በቃ ፈጣሪ አልፈቀደም እንዴ። ቀና በላው ጌታን አብርሽ
ፈጣሪ አልፈቀደም። ጭራሽ አንቺማ ደስተኛ ነሽ። ምን አንዴ ፈጣሪ የፈቀደው ነገር ይሆናል፣ አሁን ደግሞ ፈጣሪ አልፈቀደም ምናምን። አይ ሄርሜላ አስተኛሽው፣ አሁን ደግሞ ይረሳዋል ነገሩን።
ምን አጠፋው የኔ ፍቅር?
አይ ሄርሜላ፣ አይ ሄርሜላ፣ እድሉን ነው የምትጠቀመው። በቃ አብርሽን የምታቅፍበት የሆነ እድል ይፈጠር ብቻ። እቅፍ ድግፍ እቅፍ ድግፍ አለ። ይመችሽ እናቴ። ለማንኛውም እንግዲህ እስኪ ምን እንደሚሆን እናያለን። ችግር የለውም፣ ሰላም እንደሚሆኑ አይኖ ግን ደግሞ አብርሽ ነው አሁን ያልቻለበት። እንግዲህ መቻሉን ይስጥ፣ ምንም ልረዳ አልችልም። ይመቻችሁ። ለማንኛውም ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እወዳችኋለሁ።